ማኗ ትዝነሻ እንዴ ጀለስ ሰላም ነሽ? ፈርጠይስ ማኗ አማን ነሽ? ነሻ? ኧረ እንዴት ጠፋሽ?
ኧረ ለቅሶ ቤት በእናትሽ ልልሽ ሳትጠሪ ምሳ አመለጠኝ።
እንዴ ኧረ እባክሽ ሟቹ የሚረቡት በረሃብ ነው አሉ።
ኧረ እባክሽ እና በረሃብ ነው የሞቱት?
አዎ በረሃብ ነው የሞቱት አሉ አይደል
እንዴ? እና ምሳ የት ልንበላ ነው በእናትሽ?
እኔ እንጃ ምን ከየት እንደምንበላ።
ኧረ በእናትሽ ሸገር ገበታ አይጋብዘንም?
ኧረ የሚጋብዘን አይመስለኝም።
ሆዴን እያጮሁ ነው ሸገር ገበታ።
እንደ እውነት?
አዎ በእናትሽ።
በቃ ሸገር ጋር እንበላለን።
በቃ እንደውለትና ኧረ እቴትዬን ሸገር የሚጋብዘው ምግብ የትም የለም።
አዎ አሁን ግን እራት የት ነን በእናትህ? እራት
የሚሞት ሰው ይፈልጋል።
ቃል ከምንም ይልቃል፣ ቃል አድኖ ይይዛል።
ይሄ በጭራሽ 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 በዘፈን ዓለም ውስጥ አይደለም ያለው። ይሄ በቃ ንግግር የሆነ ብለህ አንድ ሰው ልትወድ ትችላለህ፣ መብት ነው።
ቃል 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 ቃል።
3,000 years later.
ቃል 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 ቃል።
እኛም ደግሞ ምን ብለን ብንነግር ነው ጭላንጭል እንኳን ነገር ቢኖር ሀሳብ ሰጥተን የምታስተካክለው ነገር ብዙ ናቸው ችግሮቹ።
ስካት በድንገት 20 ሚሊዮን ብር ቢያገኝ ቀድሞ ማድረግ የሚፈልጋቸው ደህና ዋሉ።
እንደ የለውም ማለት ትላለህ። አይ የለውም 20 ሚሊዮን ብለህ ነው ትላለህ።
መቶ 900 ሚሊዮን ሚሊዮን 1 ሚሊዮን 1,000,100 ብር፣ 200፣ 300፣ 400፣ 500፣ 1,500,000።
አንተ ምንድን ነው ና ከኋላ ይሁን
እንደዚህ ሲል ትሮጣለህ። ዞር በሉ ከኋላ ከኋላ ዞር በሉ ይሮጣል።
ወጣብኝ ሌሊት ነበር።
አይወጣም እንዴ?
አይወጣም። ነብዩ እናቴ ነብዩ በጥራት አዎ የቆጠረ ነው። ማን የመታው ነው? ያው ሲፈራገጥ ማርያምን በቪዲዮ ቁጭ ሲገረጥ እናቴ ነው። ፈይደረ ታስተኛለህ ዘራ
ይኸውልህ አቤል፣ ይህን ነገር አንድ ሰው መስማት የለበትም።
አረ ምን ተብሎ ይነገራል? ይሄማ በስማ ጉድ እኮ ነው። ምን እሱ ነው እንደ የገረመ እርግዝ አድርጋላለች። እርግዝ እሱ አይደለም ምን የገረመኝ አባቱ አይታወቅም። አባቱ አይታወቅም። ሌላ ሰው አለ፣ አባቱ የለም።
እኔ የገረመኝ እሱ አይደለም፣ እሷ ጭራሽ ሌላ ነገር ጀምራለች።
መጣ። ዛሬ ዝም በለኝ እስኪ ፊልም የለኝ ምንም አትበለኝ እስኪ ዝም ብለህ ፊልም ነኝ።
አረ ዛሬ ያጋጠመኝ ነገር ካልነገርኩሽማ ይጠፋብኛል። ከገጠር ወደ አዲስ አበባ በ speed እየመጣው መሪው አይነቀልብኝም። ብገጥመው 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 አልገጠምም አለኝ። አረ አልኩኝና መሪውን ወረወርኩትና አይዲን ታውቂዋለሽ፣ እንዲህ እየነዶት አዲስ አበባ ገባሁ።
አንተ ምንድን ነው የምትሰራው? አይ ምንም አይደል። እንዴ ያለን ገንዘብ አውጣ። ተረጋጋ እባክህ፣ የልጆች አባት ነኝ። ተረጋጋ። ምንም የምረጋጋው ነገር የለም። ገንዘብ አውጣ። አንተ እኮ ወጣት ነህ፣ ሰርተህ መብላት አትምከረኝ፣ እንዳትመክረኝ። እኔ ምግብ ነው የፈለግኩት። ገንዘብ አውጣ። ምንድን ነው ያዝከው? እንዴ ምግብ ነው እንካ። ልጄ ነው አሁን የሰጠኝ ብላ። እስኪ ልጄ ምናምን ትላለህ እንጂ ልጄ ብሰጥ ባይሰጠኝ አባ አይ አንተ ምንድን ነው ያበላኝ? ኧረ እዚህ አለ ሰው አባዬ አባ።
አግብተሻል እንዴ?
አዎ አግብቻለሁ።
ማንን ነው ያገባሽው?
ወንድ ነው።
እንዴ ድሮስ ጋብቻ ከወንድ ጋር አይደል እንዴ የሚሆነው?
አረ ባለፈው ወንድሜ እኮ ያገባው ሴት ነው።
የሱን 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 አያሳየኝ ፍጹም ጭንቁን።
ጭንቁን። እስኪ ልነሳና ለያዘው መንገዴን መውደድን ፍለጋ ስደተኛውን
እንዴት ነው አሁን አከራዮች ቀንሱላቸው፣ አንዳንዱም ተወላቸው ተብሏል። እንደውም እንዳታስወጣቸው የሚል አዋጅም ወጥቷል። እንዴት ነው የአንተ አከራይ ምን ይመስላል?
የኔ በጣም ጥሩ ነው።
ጥሩ ነው።
በጣም እግዚአብሔር ይመስገን። የውሃ አልጠየቀኝም። የመብላት የብኬ ራሱ አልጠየቀኝም። ዝም ብሎ ውጣ ነው ያለኝ።
አስገባሽው በቃ እሱ ጋር ሰሪው እሰሪው። ምንድን ነው ይዘብኝ የመጣው? የጭነት መኪና ይዤ ቃል አራግፍ ወደ ገጠር እየሄድኩ መሀል ላይ አንበሳ መንገዱን ዘግቶታል። ኧረ ምን እሺ ነው ምናምን ብዬ ወርጄ ሾፍ ሳረግልሽ ለካ እግሩ ላይ እሾህ ወግቶታል። ኧረ አላሻለኝም፣ ሄጄ ነቅለታለሁ። ምንም አላለኝ። ተነስቶ ዝም ብሎኝ ሄደ። እኔ መኪናዬን አስነስቼ ዝም ብዬ ቆስኩት። ምንድን ነው የምታወራው? ምንድን ነው ይዘብኝ የመጣው ነው ያልኩህ እኮ አስጨርሽኛ። ልክ አራግፌ የተመለስኩ እሾኩን የነቀልኩለት አንበሳ አያስቆመኝም። አረ ምን እሺ ነው ወርጄ ምንድን ነው ምን አሉ አለ ቅድም ውለታ አለብኝ ምናምን ብሎኝ በዚህ በኩል ፍየል በዚህ በኩል ክሰል ይዞ አይጠብቀኝም። ፍየሏን ይዤልሽ መጥቼ እኮ ነው። ወይኔ ባሰ፣ ያንተስ ባሰ።
ናንዬ